ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የሐሳብ ሜዳ የሰበር የመረጃ ቆይታችን ነው። በዚህ ሰዓት የምሽት የሰበር ቆይታችን የሀያላኑን ፍጥጫ አቶ ደመቀ መኮንን ከአሜሪካ አምባሳደር ጋር በነበራቸው ቆይታ ያነሱትን ሐሳብና ኢትዮጵያ ከአሜሪካ ጋር ያላትን ግንኙነት በማሻሻል ላይ የተደረገውን ውይይት እንመለከታለን። አብራችሁን ቆዩ። ኢትዮጵያ ከአሜሪካ ጋር ያላትን የቆየ የሁለትዮሽ ግንኙነት ለማጠናከር ከፍ ያለ ፍላጎት እንዳላት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ገለጹ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በኢትዮጵያ አዲስ የተመደቡትን የአሜሪካ ኤምባሲ ጉዳይ ፈጻሚ አምባሳደር ትሬሲ ጃኮብሰንን ዛሬ በጽህፈት ቤታቸው ተቀብለው አነጋግረዋል። አቶ ደመቀ መኮንን አምባሳደር ትሬሲ ጃኮብሰን ወደ ኢትዮጵያ በመምጣታቸው መልካም ምኞታቸውን ገልጸው ኢትዮጵያ ከአሜሪካ ጋር ያላትን የሁለትዮሽ ግንኙነት ለማጠናከር ከፍ ያለ ፍላጎት እንዳላት ገልጸውላቸዋል። አቶ ደመቀ በኢትዮጵያ ዘላቂ ሰላምን ለማስፈን ሀገራዊ የምክክር ኮሚሽን መቋቋሙንና ኮሚሽነሮችም መሾማቸውን ጠቅሰው በቅርቡም ሁሉን አቀፍ ምክክር እንደሚጀመር ገልጸዋል። የፖለቲካ ፓርቲ አመራሮች ከእስር መፈታት እንዲሁም የአስቸኳይ ጊዜ አዋጁ መነሳት መንግስት ለዘላቂ ሰላም መስፈን የወሰዳቸው አዎንታዊ እርምጃዎች መሆናቸውንም አንስተዋል። አክለውም በኢትዮጵያ የሰብአዊ መብቶች ኮሚሽንና የተመድ የሰብአዊ መብት ተቋም ጋር በጋራ ባካሄዱት የምርመራ ውጤት የሰጧቸውን ምክረ ሐሳቦች መንግስት እየተገበረ መሆኑን ገልጸዋል። አያይዘውም የህወሓት የሽብር ቡድን በአፋርና አማራ ክልሎች የፈጸመውን በርካታ የግፍ ተግባራት በተመለከተ ተገቢው ምርመራ መደረግ እንዳለበትም ጠቁመዋል። በሌላ በኩል መንግስት በትግራይ ክልል ያልተገደበ የሰብአዊ እርዳታ ተደራሽነት እንዲኖር አስፈላጊውን ሁሉ ማድረጉን ገልጸው የህወሓት ቡድን ግን በአፋር ክልል ዳግም ግጭት በመቀስቀሱ የሰብአዊ አቅርቦቱ መስተጓጎል እንደገጠመው ጠቅሰዋል። አቶ ደመቀ አክለውም የህወሓት የሽብር ቡድን በአፋርና አማራ ክልሎች ለሚያደርገው የጸብ አጫሪነት ድርጊቱ አሜሪካ ተጠያቂ ታደርገዋለች ብላ ኢትዮጵያ ትጠብቃለች ነው ያሉት። ኢትዮጵያን ከአጎዋ የቀረጥ ነጻ ዕድል የማስወጣት እርምጃ እንዲሁም የ HR 6600 ረቂቅ ሕግ የሁለቱን ሀገራት የረዥም ጊዜ ግንኙነት የሚመጥን አለመሆኑንም አቶ ደመቀ በአጽንኦት አስረድተዋል። አምባሳደር ትሬሲ ጃኮብሰን በበኩላቸው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ላደረጉላቸው ገለጻ አመስግነው ሀገራቸው በሰሜን ኢትዮጵያ ባለው ግጭት የሰብአዊ መብት አያያዝና የሰብአዊ ጉዳዮች የሚያሳስባት መሆኑን ገልጸዋል። በኢትዮጵያና አሜሪካ መካከል ያለውን የሁለትዮሽ ግንኙነት የበለጠ ለማጠናከር እንደሚሰሩም ነው አምባሳደር ትሬሲ ጃኮብሰን ያስታወቁት። በመጨረሻም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ አምባሳደር ትሬሲ ጃኮብሰን በኢትዮጵያ በሚኖራቸው ቆይታ የተሳካ ስራ እንዲያከናውኑ አስፈላጊው ድጋፍ እንደሚደረግላቸው ማረጋገጣቸው ተሰምቷል። የሀያላን ሀገራቱ ፍጥጫ ቀጥሏል። ሩሲያ ያቀደችውን ታሳካለች ሲሉ ፕሬዝዳንት ቭላዲሚር ፑቲን ተደምጠዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከፈረንሳዩ አቻቸው ኢማኑኤል ማክሮን ጋር 90 ደቂቃ ያህል የፈጀ የስልክ ውይይትን አድርገዋል። በዚህ ወቅት ፑቲን ሞስኮ ዩክሬን ውስጥ በምታካሂደው ዘመቻ ያቀደችውን ታሳካለች ብለዋል። ፑቲን አስተዳደራቸው የኪየቭን ወታደራዊ እንቅስቃሴ በማስቆም ለሩሲያ ደህንነት ወታደራዊ ስጋት እንዳትሆን እናደርጋለን ስለማለታቸው የሩሲያ መንግስት አስታውቋል። ሩሲያ ዩክሬንን ወታደራዊ እንቅስቃሴ የማስቆምና ገለልተኛ የማድረግ ዓላማ ማሳካት ትችላለች ሲሉ ቭላዲሚር ፑቲን ለኢማኑኤል ማክሮን ተናግረዋል። በተጨማሪም ቭላዲሚር ፑቲን ኪየቭ ድርድሩን ለማዘግየት ጥረት የምታደርግ ከሆነ የሞስኮ ፍላጎቶች ይጨምራሉ ሲሉ መናገራቸው ተሰምቷል። እንዲሁም ደግሞ ቮሎዲሚር ዜሌንስኪ ከኔ ጋር ቁጭ ብለህ ተነጋገር እያለ ነው። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ከሩሲያው አቻቸው ቭላዲሚር ፑቲን ጋር በቀጥታ ለመነጋገር ጥያቄ አቅርበዋል። ዜሌንስኪ ይህን ጥያቄ ያቀረቡት ዛሬ አመሻሽ ላይ በሰጡት መግለጫ ነው። ፕሬዝዳንቱ ጦርነቱን ለማቆም ብቸኛው አማራጭ ከፑቲን ጋር በቀጥታ መነጋገር ነው ብለዋል። ዜሌንስኪ ለፑቲን ባስተላለፉት መልእክት ሩሲያን እያጠቃን አይደለም፣ ለማጥቃትም እቅዱ የለንም። ከኛ ምንድነው የምትፈልገው? መሬታችንን ትልቀቅ ብለዋል። ፕሬዝዳንቱ አክለው ከኔ ጋር ቁጭ ብለህ ተነጋገር፣ 30 ሜትር ሳይርቅ በማለት ፑቲን ከፈረንሳዩ ፕሬዝዳንት ጋር በረዥሙ ጠረጴዛቸው ፊት ለፊት ያደረጉትን ንግግር አስታውሰዋል። ዜሌንስኪ በመግለጫቸው ላይ ምዕራባውያን ተዋጊ አውሮፕላኖችን እንዲሰጧቸው ጠይቀዋል። የአየር ክልሉን መዝጋት የማትችሉ ከሆነ አውሮፕላኖችን ስጡኝ ሲሉ ነው ዜሌንስኪ የጠየቁት። ምዕራባውያን የሩሲያ ተዋጊ አውሮፕላኖች በዩክሬን ላይ ጥቃት እንዳያደርሱ የዩክሬንን አየር ክልል እንዲዘጉ ሲጠየቁ ቆይተዋል። ዜሌንስኪ በቀጣይ ሩሲያ ላትቪያ፣ ሊትዌኒያና ኢስቶኒያን ልትወር ትችላለች ሲሉ መናገራቸውም ተሰምቷል። በሌላ መረጃ የሩሲያና ዩክሬን ሁለተኛው ዙር የሰላም ድርድር ዛሬ በቤላሩስ ተጀምረዋል። ሩሲያና ዩክሬን የጀመሩትን ሁለተኛ ዙር የሰላም ውይይት ዛሬ እንደሚያካሂዱ የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭና የዩክሬን ፕሬዝዳንት ቮልዶሚር ዜሌንስኪም አስታውቀዋል። በሁለቱ ሀገሮች ተወካዮች አማካኝነት የሚካሄደው የዛሬው የሰላም ውይይት በቤላሩስ ፖላንድ ድንበር አካባቢ እንደሚሆንም ተጠቁሟል። በሁለቱ ሀገሮች በኩል በውይይት ላይ የሚሳተፉት የልዑካን ቡድኖች በመጀመሪያው ዙር የተሳተፉት ልዑካን እንደሚሆኑም ተሰምቷል። የመጀመሪያው ዙር ውይይታቸው ከተነሱት ጉዳዮች መካከል የተኩስ አቁም ስምምነትና ጥላቻን ስለማስወገድ፣ የሩሲያ ወታደሮች ከዩክሬን የመውጣትና ሰላማዊ ድርድር የማካሄድ አጀንዳዎች የሚጠቀሱ ናቸው። በሩሲያና ዩክሬን መካከል እየተካሄደ ያለው ጦርነት ከተቀሰቀሰ ዛሬ ስምንተኛ ቀኑን ይዟል። ካርቱም ካይሮ። የሱዳን ወታደራዊ አስተዳደር ምክትል ሐምዳን ዳጋሎ ሄሚቲ በሩሲያ ያደረጉትን ጉብኝት ተከትሎ ከአብዮታዊ ጥምረቱ እንዲሁም ከአልቡርሃን ቡድን ተከታታይ አጻፋዎች ሲሰጡ ቆይተዋል። ሄሚቲ ትላንት ሮብ ለጋዜጠኞች የሰጡት ማብራሪያ የሱዳን የወደፊት ዕጣ ፈንታ ላይ ከፍተኛ እንድምታ እንዳለው ከአገሪቱ የወጡ ሪፖርቶች እየገለጹ ናቸው። በተለይም ሄሚቲ ሩሲያ ጦር ሰፈር በፖርት ሱዳን የመገንባት እንቅስቃሴዋን በተመለከተ በሰጡት ምላሽ ጉዳዩ የመከላከያ ሚኒስቴር ስልጣን መሆኑን ጠቅሰው ሱዳን በቀይ ባህር ሰፊ የባህር ወሰን ያላት በመሆኑ ለሱዳን እስከ ጠቀማት ድረስ የባህር ኃይል ማቋቋም ፈቃድ ለጠየቁ መስጠታችን ችግር የለበትም ብለዋል። ሄሚቲ ከሩሲያ የባህር ኃይል base በተያያዘም ሲመልሱ አፍሪካ ውስጥ ራሽያ መሰል ትብብር ከተለያዩ ሀገራት ጋር አላት። ከሱዳን ጋር ለጀመረችው በዚህ ደረጃ አሳሳቢ እንዲሆን የሚያደርገው የማን ፍላጎትና ጥቅም ቢሆን ነው ሲሉ ጠይቀዋል። በሌላ በኩል በካይሮ የዩክሬን ኤምባሲ የግብፅን መንግስት አመስግኗል። ኤምባሲው ካይሮን ያመሰገነው የተባበሩት መንግስታት ሩሲያን እንደ ወራሪ ገልጾ መወገዝ አለባት በማለት ያቀረበውን የውሳኔ ረቂቅ ደግፋ ድምፅ በመስጠቷ ነው። የውሳኔ ረቂቁ ኢአስገዳጅ non binding ሲሆን ቱርክም በተመሳሳይ ረቂቁን ደግፋ ድምፅ ሰጥታለች። የሩሲያ የውጭ ጉዳይ መስሪያ ቤት ተመድ ጉባኤው ላይ የአሜሪካን ሐሳብ ደግፈው ድምፅ በሰጡ አገራትና አስተባባሪዎች ላይ በዛሬው ዕለት መግለጫ ሰጥቷል። በዚህም ቀውሱን በመፍጠር ዋሽንግተን ባለቤት መሆኗን ገልጾ ትላንት በተመድ ስብሰባ ላይ ሞስኮን ለማውገዝ ድምፅ የመስጠቱ ድርጊት ፍርሃት የወለደው ነው በማለት ውጭ ጉዳይ ቃል አቀባይ ማሪያ ዛካሮቫ ይፋን ያደረጉት። በመግለጫው ሩሲያ ይህ እንዳይከሰት የተቻላትን ሁሉ መሞከሯን፣ ነገር ግን አሁናዊው የሞስኮ ዘመቻ አማራጭ የሌለው ምርጫ ነው ብለዋል። ኢትዮ ቴሌኮም የትራፊክ ቅጣትን በቴሌብር መክፈል የሚያስችል አሰራር ተግባራዊ አደረገ። የአዲስ አበባ ከተማ አስተዳደር ትራፊክ ማኔጅመንት የትራፊክ ደንብ ተላላፊ አሽከርካሪዎችን የቅጣት ክፍያ ቀልጣፋና ዘመናዊ በሆነ መልኩ በኢትዮ ቴሌኮም አማካኝነት በቴሌብር መክፈል የሚያስችል አሰራር ይፋ ማድረጉን ገልጿል። ክፍያውን ለመፈጸም የሚያስችል በኢትዮ ቴሌኮም የተዘጋጀ 6050 አጭር ቁጥር በመጠቀም የአገልግሎቱ ተጠቃሚ መሆን እንደሚቻል የተገለጸ ሲሆን፣ በአሁን ሰዓት 15.6 ሚሊዮን የቴሌብር ተጠቃሚ መኖሩንም የኢትዮ ቴሌኮም ስራ አስፈጻሚ የሆኑት ወይዘሪት ፍሬሕይወት ታምሩ መናገራቸው ተሰምቷል። በ6050 ላይ የትራፊክ ቅጣትን ክፍያን የሚያስፈጽሙ የትራፊክ ፖሊሶችና የኤጀንሲው የትራፊክ ቁጥጥር ባለሙያዎች በቂ ስልጠና መሰጠቱንና የአዲስ አበባ ከተማ አስተዳደር ትራፊክ ማኔጅመንት ኤጀንሲ መቆጣጠሪያ ማዕከል ዳይሬክተር ኢንጂነር ትዝታ ገብረ ማርያም ገልጸዋል። በተጨማሪም ይህን አገልግሎት ከአራት የግል ባንኮች ማለትም አዋሽ፣ አቢሲኒያ፣ ዳሽንና ኦሮሚያ ባንክ ከኢብር ጋር በመተባበር እንዲሁም በኢትዮጵያ ንግድ ባንክ አማካኝነት በሞባይል ስልክ መክፈል ይቻላል። በአሁን ሰዓት 11 የሚሆኑ ባንኮች የቴሌብር ተጠቃሚ መሆናቸውን የኢትዮ ቴሌኮም ስራ አስፈጻሚ ፍሬሕይወት ታምሩ ተናግረዋል። ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የሰበር የመረጃ ጥንቅራችን ይህች ላይ አበቃች። ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።